በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። ሁለተኛ ክፍል። ገድለ አዳም እንዴት ተጻፈ? እንዴትስ ተተረጎመ? ከላይ በስፋት ከተመለከትነው የገድሎች ጸባይ አንጻር ገድለ አዳም የገድል መጽሐፍ እንጂ የምዕራባውያን ጸሐፍት እንዳሉት ልብ ወለድ አለመሆኑን እና የእኛ አባቶች ገድለ አዳምን ከገድል ሲቆጥሩ መነሻቸው ምን እንደሆነ በተጨባጭ ተመልክተናል። አሁን በዚህ ርዕስ የምንመለከተው ገድለ አዳም እንዴት ተጻፈ፣ እንዴትስ ወደ ግዕዝ ቋንቋ ተተረጎመ የሚለውን ነው። ገድለ አዳም እንዴት ተጻፈ? ገድለ አዳም እንዴት እንደተጻፈ ከመግለጻችን በፊት ገድላት እንዴት እንደሚጻፉ መመልከት እጅግ አስፈላጊ ነው። ይህም በሁለት ምክንያት ነው። የመጀመሪያው ገድለ አዳም ገድል እንደመሆኑ ገድላት ከተጻፉበት መንገድ ውጪ አለመሆኑን ለመረዳት የሚያስችል ሲሆን፣ ሁለተኛው ምክንያት ደግሞ ገድለ አዳም በየትኛው የገድላት አጻጻፍ መንገድ እንደተጻፈ ስለሚያመለክተን ነው። በመሆኑም ገድላት የተጻፉት በተለያዩ አበውና በተለያዩ የአጻጻፍ አማራጮች ነው። ይኸውም ቅዱሱ ተጋድሎውን ሲፈጽም በአካል የነበሩ ሰዎች ገድሉን በዓይን ምስክርነት ይጽፋሉ። ይህም ወንጌላዊው ቅዱስ ሉቃስ የዓይን ምስክር ሆኖ የሐዋርያትን ገድል በሐዋርያት ሥራ እንደጻፈው ማለት ነው። የሐዋርያት ሥራ 20 ቁጥር 1። ቅዱስ አትናቴዎስ የአባ እንጦንስን ገድል የጻፈው፣ አባ ማስያስ የግብፃዊቷን ማርያምን ገድልን የጻፈው በዚህ መልክ ነው። ሁለተኛው ገድላት የሚጻፉበት ሁኔታ ቅዱሳን ተጋድሏቸውን ፈጽመው ካረፉ በኋላ ከደቀ መዛሙርቶቻቸው፣ ከገዳማቸው፣ ከእነርሱ ጸጋ ከተጠቀሙ ሰዎች ታሪካቸው ተሰብስቦ በአበው ይጻፋል። በዚህ መልኩ ከተጻፉት ገድላት መካከል ገድለ አቡነ ገብረ መንፈስ ቅዱስ፣ ገድለ ተክለ ሃይማኖት፣ ገድለ አባ መልከ ጼዴቅ ተጠቃሽ ናቸው። ሶስተኛው የሚጻፍበት ሁኔታ በራእይ በመገለጥ ነው። ይህም ማንም ሳያያቸው በዱር በገደል በየዋሻው በየፍርኩታው የተጋደሉት ቅዱሳን ለድል ለሚመጣው ትውልድ ትምህርት ይሆን ዘንድ ለበቁ አበው እግዚአብሔር በራእይ እየገለጠ እንዲጽፉ ያደርጋል። ለዚህ ጥሩ ምሳሌ የሚሆነን የእናታችን የክርስቶስ ሰምራ ገድል ነው። በክርስቶስ ሰምራ ገድል መቅድም ላይ እንደተጠቀሰው በራእይ ተገልጣ እየነገረቻቸው የጻፉት ሶስተኛው የደብረ ሊባኖስ እጨጌ አባ ፊልጶስ ናቸው። አራተኛው የገድላት የአጻጻፍ ሁኔታ ለትምህርትና ለምክር ይሆን ዘንድ ለደቀ መዛሙርቶቻቸው ወይም አጠገባቸው ለተገኙ ደጋግ አባቶች ገድላቸውን እየነገሩ ያስጽፏቸዋል። ይህም አባ ጳውሊ እግዚአብሔር ወደ እርሱ ለላከው ለአባ እንጦንስ ነግሮት እንደጻፈው ማለት ነው። ገድላት በዚህ መልኩ እንደሚጻፍ እጨጌ ፊልጶስ በገድለ ክርስቶስ ሰምራ መቅድም ላይ ሲገልጹ ቅዱሳን በእረፍታቸው ጊዜ የትሩፋታቸውን ገድል እየነገሩ እንደሚያጽፉ በማለት ነው። አምስተኛውና የመጨረሻው ገድላት የሚጻፉበት ሁኔታ በልዩ ልዩ ምክንያት ከሰው ተሰውረው የኖሩ ቅዱሳን የእግዚአብሔር ስራ ሳይገለጥ እንዳይቀር ዕለተ ዕረፍታቸው ሲቃረብ ገድላቸውን ጽፈው ያስቀምጣሉ። ለዚህም ተጠቃሽ የሚሆነው ብፁዕ ገብረ ክርስቶስ ነው። ይህንንም እጨጌ ፊልጶስ ብፁዕ ገብረ ክርስቶስ ዜና ተጋድሎውን ጽፎ እንዳስቀመጠ በማለት ገልጸዋል። እንግዲህ በዚህ መልኩ ገድላት የተጻፉበትን መንገድ ከተመለከትን ሌላኛው ጥያቄ የሚሆነው ገድለ አዳም የተጻፈው ከነዚህ ውስጥ በየትኛው የአጻጻፍ መንገድ ነው የሚለው ነው። ከዚህ አንጻር ገድለ አዳም የተጻፈው በሶስተኛው መንገድ ነው። ይኸውም እግዚአብሔር የቅዱሳን ገድል ተሰውሮ እንዳይቀር ከዘመናት በኋላ አበውን በማስነሳት መንፈስ ቅዱስ እየገለጠላቸው በሚጽፉበት መንገድ ነው። በዚህ መልኩ ከዘመናት በኋላ እግዚአብሔር አምላክ እየገለጠላቸው ገድለ አዳምን የጻፉት ብሉይ ኪዳንን በሚገባ የተረዱ ከዕብራይስጥ ወደ ጽርዕ ቋንቋ ወይም ግሪክ ቋንቋ የተረጎሙ ሰብአው ሊቃናት ናቸው። ይህንኑ በገድሉ ተጠቅሶ እናገኘዋለን። ከዚህ አንጻር የተጻፈበትም ዘመን ከክርስቶስ ልደት በፊት በ284 አካባቢ መሆኑ ነው። በሌላ መልኩ ደግሞ ገድለ አዳም የእንግሊዘኛው ትርጉም በመግቢያው ላይ ገድሉ ከክርስቶስ ልደት ጥቂት መቶ ዓመታት በፊት እንደተጻፈ አስረግጦ ከተናገረ በኋላ የአንድ ያልታወቀ ግብፃዊ ስራ እንደሆነ ይገልጻል። ይህም ግብፃዊ ገድሉን በአረብኛ ቋንቋ እንደጻፈው ይነግረናል። የተጻፈበትን መንገድ ሲገልጽ በቃል ከትውልድ ወደ ትውልድ ሲተላለፍ ቆይቶ በመጨረሻ አንድ ሰው ጻፈው በማለት ነው። የገድለ አዳም የእንግሊዘኛው ትርጉም የተወሰኑ የገድሉ ክፍሎች በአይሁድ ታልሙድ፣ በኢስላም ቁርአን እንደሚገኝ ይነግረናል። የእንግሊዘኛው ትርጉም አንድ ያልታወቀ ግብፃዊ ጻፈው ማለቱን በገድሉ ውስጥ ከተሰጠው አንጻር ለመቀበል ያስቸግራል። ምክንያቱም የእንግሊዘኛው ቅጂ ትርጉም አንዱ የትርጉም ምንጩ ግዕዙ ነው። ስለሆነም በግዕዙ ያልታወቀ ግብፃዊ ጻፈው ሳይሆን ሰብአው ሊቃናት እንደጻፉ ስለሚገልጽ የተባለውን ለመቀበል ያስቸግራል። ይህንንም በመግቢያው ላይ ከመግለጹ ባሻገር ከግዕዝ ቋንቋ ስለመተርጎሙ ሌላ ማስረጃ አለ። በእንግሊዘኛው ትርጉም ገጽ 12 ላይ ሚያዝያ የሚለውን ኤፕሪል ብሎ ሳይተረጉም እንዳለ ሚያዝያ ብሎ ማስቀመጡ ሌላው ተጨማሪ ማስረጃ ነው። የእንግሊዘኛውን ትርጉም መግቢያ የጻፉ ሰዎች ወደዚህ ያልታወቀ ግብፃዊ ሰው ጻፈው ወደሚለው ድምዳሜ ያደረሳቸው አንዱ ምክንያት የተሟላ ቅጂ አለማግኘታቸው ይሆን ወይስ ሌላ? ከዚህም ባሻገር ገድለ አዳም በሰብአው ሊቃናት ብቻ ተጻፈ ብሎ መደምደም የሚቻል አይመስልም። ይህም ገድሉ ከያዛቸው የአዲስ ኪዳን ታሪኮች አንጻር ነው። ስለሆነም በገድለ አዳም መጽሐፍ ውስጥ በኋላ የተነሱ የአዲስ ኪዳን ሊቃውንት መንፈስ ቅዱስ እንዳመለከታቸው በገድሉ ውስጥ እንደጨመሩበት መገመት ይቻላል። በመሆኑም ገድለ አዳም በሰብአው ሊቃናት ተጽፎ በኋላ በተነሱ የአዲስ ኪዳን ሊቃውንት የጎደለው ተሟልቶለት ወጥ የሆነ ገድል መሆን ችሏል ማለት ይቻላል። ገድለ አዳም እንዴት ተተረጎመ? በኢትዮጵያ ቤተክርስቲያን ውስጥ ያሉት ገድላት ምንጫቸው ሁለት ነው። የመጀመሪያው በኢትዮጵያውያን ጸሐፊያን የተጻፉ፣ ሁለተኛው በትርጉም ከግሪክ፣ ከሶሪያ፣ ከግብጽ የተገኙ ናቸው። ከሁለቱ የወጣ አንድም የግዕዝ ገድል የለም። ገድላቱ የተደረሱበትም ሆነ የተተረጎሙበት ዘመን ከክርስትና በቤተ መንግስት ተቀባይነት ካገኘበት ከ400 ክፍለ ዘመን ጀምሮ ከአራተኛው መቶ ክፍለ ዘመን ጀምሮ የመጨረሻዎቹ ገድላት ተጽፈውባቸዋል እስከሚባልበት እስከ 18ኛው መቶ ክፍለ ዘመን ድረስ ባሉት ዓመታት ውስጥ ይጠቃልላሉ። ከዚህ ዘመን በኋላ ገድል የተጻፈለት ቅዱስ አልተገኘም። የገድለ አዳም የትርጉም ስራ ከላይ ከጠቀስናቸው ከግሪክ፣ ከሶሪያ እና ከግብጽ ውጪ ሊሆን አይችልም። የተተረጎመበትም ዘመን ከላይ ከተመለከትነው የዘመን መዳረሻ ውጭ አይሆንም። ወደፊት የሚጠኑ ጥናቶች እስካላመላከቱ ድረስ እስካሁን ባሉት ጥናቶች ከ18ኛው መቶ ክፍለ ዘመን በኋላ ተገኝተዋል የተባሉ ገድላት የሉምና። የእንግሊዘኛው ገድለ አዳም ትርጉም ቅጂ መግቢያ የገድለ አዳም ቅጂ በግሪክ፣ በሶሪያ፣ በግብጽ፣ በአቢሲኒያ ወይም ኢትዮጵያ፣ በዕብራይስጥ መኖሩን ይገልጻል። ገድለ አዳም ከየትኛውም ሀገር ቋንቋ እንደተተረጎመና መቼና ማን እንደተረጎመው የግዕዙ ቅጂ ገድል አይገልጽም። ነገር ግን የእንግሊዘኛው ትርጉም ቅጂ መግቢያ የሚነግረን የአረብኛው ገድለ አዳም የመጀመሪያው ቅጂ ተደርጎ እንደሚወሰድ ገልጾ የዚህ ትርጉም በግዕዝ መኖሩን ይገልጻል። ይህንንም የእንግሊዘኛው ትርጉም ቅጂ "This particular version is the work of unknown Egyptian. The Egyptian author wrote in Arabic, but later translation were found written in Ethiopic" በማለት ነው የሚገልጸው። ትርጉሙም ይህ ቅጂ ያልታወቀ ግብፃዊ ስራ ነው። ግብፃዊው ደራሲም የጻፈው በአረብኛ ነበር።
በኋላ ላይ ግን ትርጉሙ በግዕዝ ተጽፎ ተገኝቷል ማለት ነው። ከዚህ ውጪ የግዕዙ ትርጉም ስለተቀዳበት ዘመንና ተርጓሚ የሚለው የለም። ምንም እንኳን ወደፊት ጥናት የሚጠይቅ ቢሆንም ወይም ለጊዜው አሁን ትርጉሙ የተቀዳበትን ምንጭ መጥቀስ ቢያስቸግርም ከገድሉ አጠቃላይ ፍሰትና ቅርጽ አንጻር በየትኛው ዘመን እንደተተረጎመ የተወሰኑ ግምታዊ መረጃዎችን ማስቀመጥ ይቻላል ብለን እናምናለን። ከዚህ አንጻር የእንግሊዝኛው ትርጉም ቅጂ ከአረብኛውና ከግዕዙ ቅጂ እንደ አውሮፓውያን አቆጣጠር 1080ዎቹ መጨረሻ አካባቢ ዶክተር ኤሲስ ማላንና በዶክተር ኢተሩምፐ በተባሉ ሁለት ግለሰቦች ተተረጎመ ይላል። ይህም ከዛሬ 210 ዓመታት በፊት መሆኑ ነው። እንግዲህ ከግዕዙ የተቀዳው የእንግሊዝኛው ትርጉም ከተተረጎመ ይህን ያህል ዓመታት ያስቆጠረ ከሆነ የግዕዙ ቅጂ ምን ያህል ዘመን ሊሆነው እንደሚችል ለራስ ግንዛቤ መውሰድ ነው። ከዚህ አንጻር የግዕዙ የትርጉም ስራ የቅርብ ጊዜ አለመሆኑን እርግጠኛ መሆን ይቻላል። ምንም እንኳን ጥልቅና ሰፊ ጥናት የሚጠይቅ ቢሆንም ወይም ለጊዜው ተጨባጭ ማስረጃ ማቅረብ ቢያስቸግርም ከገድሉ አጠቃላይ ፍሰትና ቅርጽ አንጻር ሲታይ ከ13ኛው መቶ ክፍለ ዘመን እስከ 14ኛው መቶ ክፍለ ዘመን ባሉ አዝማናት ውስጥ መተርጎሙን መገመት ይቻላል። ይህም በእነዚህ ዘመናት ከተጻፉት ወይም ከተተረጎሙት ገድላት ጋር በፍሰትና በቅርጽ ተመሳሳይ ነው ከሚል አስተያየት የመነጨ ነው። ለዚህም ገድለ ክርስቶስ ሰምራን መመልከት በቂ ነው። የገድለ አዳም አስፈላጊነት። ስብሐት ለእግዚአብሔር። ይቆየን።